እሺ፣ እድል ስለተሰጠኝ አመሰግናለሁ። መቶ አለቃ ግዛቸው እባላለሁ። ከደቡብ ዕዝ 202ኛ ኮር የ30ኛ ነበልባል ክፍለ ጦር ህብረት ዘመቻ ኃይል ስምሪት ነበር። በዋነኝነት ከተቋሙ ልወጣበት የቻልኩት መንስኤ የአማራ ህዝብ እንደ ህዝብ በምድር እንዳይኖር እንዲሞት የተፈረደበት ህዝብ ወይም ማህበረሰብ ስለሆነ፣ ስለዚህ እኔ አማራ ነኝ። አማራ እየተጨፈጨፈ እየሞተ ስላለ ስለዚህ በዚህ ምክንያት ነው ልወጣ የቻልኩኝ። እዚህ በመከላከያ ሰራዊት ተቋም ውስጥ የግለሰብ አገልጋይ ወይም የግለሰብ ወንበር አስጠባቂ ከመሆን ብዬ ቢያንስ ከህዝቤ ጋር ያለውን ነገር ቀሪ ዘመኔን ማገልገል አለብኝ የሚል ሀሳብና ዓላማ ይዤ ነው ወደዚህ ልመጣ የቻልኩት ማለት ነው። ላይ በተቋሙ ላይ በመከላከያ ተቋም ላይ ያለው አሁን ያለው ገጽታ ምን ይመስላል በሚለው በአሁን ሰዓት የአንድ የብሔር የበላይነት ነው ያለ፣ እሱም ያው የኦሮሙማው መንግስት ማለት ነው። አጠቃላይ በአማራ ልጆች ላይ የተለየ ጫና ይደረጋል። እሱ ምንድነው? ፋኖን ትደግፋላችሁ፣ የፋኖን አርማ ትለጥፋላችሁ፣ የፋኖን ሙዚቃ ታዳምጣላችሁ እየተባለ በአማራ ላይ አንገት የማስደፋት ስራ እየተሰራ ነው። ውስጥ ለውስጥ ብዙ ነገሮች አሉ። ይሄን ተቋቁሞ ነው እዛ ልጆች እየሰሩ ያለ ማለት ነው። በአጠቃላይ ተቋሙ የራሱን ብሔር ከፍ የማድረግ፣ የአንድን ብሔር ከፍ የማድረግ ሌላውን የማኮሰስ በተለይ በአማራው ላይ ትልቅ ጫና አለ። በደቡቡም በሌላው በሶማሌው በአፋሩ በዋነኝነት አማራ ላይ ነው። አማራን ዝቅ የማድረግ፣ ካለበት ከፍታ ዝቅ የማድረግ ስራ ነው እየሰራ ያለው የብልጽግና መንግስት ማለት ነው። ስለዚህ አንዳንድ ሰዎችም የተረዱትም ያው ስርዓቱን እየጣሉ ወደዚህ እየመጡ ነው። በአማዎችም መስመራዊ መኮንኖችም እንዲሁም ከፍተኛ መኮንኖች ገና ወደፊትም ይመጣሉ። ሁኔታውን እየተረዱ ቢያንስ ህዝባቸውን ቀሪ ዘመናቸውን ቀሪ ህይወታቸውን ህዝባቸውን ማገልገል እንዳለባቸው ያምናሉ። ሰራዊቱ በየማሰልጠኛው ይገባል ይገባል ወደ አሃዱ፣ ከቻለ መሳሪያ ይዞ ይከዳል፣ ካልቻለ ራሱን ይዞ ይከዳል ማለት ነው። በአሁኑ ሰዓት ሰራዊቱ የመዋጋት ፍላጎትም የለውም። አመራሩም careless ነው፣ በጥቅም የተሳሰረ ነው። እታች ያለው ሰራዊት ደግሞ የሚያውቀው ነገር የለም። ከየቦታው ተለቃቅሞ ይመጣል። ያው በግድ ይሰለጥናል። ከመጣ በኋላም ወደ አሃዱ ያው ወደ የቤቱ ወደ የሀገሩ ይከዳል ማለት ነው። የብልጽግና መንግስት ያለው ሁኔታ በሰሜኑ ጦርነት ሲያጨፋጭፈን፣ በእርስ በርስ ጦርነት አጨፋጨፈን። ከዛ በኋላም ያው በእርቀ ሰላም ተፈታ። አሁን አመራሮች አብረው ነው እየበሉ እየጠጡ ያለ ማለት ነው። ከዛም በኋላ ሲለጥቅ በአማራ ክልል የጦርነት አውድማ ከፈተ። የአማራ ህዝብ በመሬት እንዳይኖር የተፈረደበት ማህበረሰብ ሰራዊቱን አዝምቷል ማለት ነው። ስለዚህ የአማራ ህዝብ በአሁን ሰዓት ለመኖር ሲል እያደረገ ያለው ተጋድሎ በጣም እጅግ የሚደነቅና የሚበረታታ ነው። አብይ አህመድ ትናንትና በነበረው በሰሜኑ ጦርነት የኢትዮጵያን ብሔር ብሔረሰብ ሰብስቦ በሰሜኑ ላይ ጦርነት አውድማ ከፍቶ ህዝብን አጨፋጭፏል። የእርስ በርስ ጦርነት ነው። አሸናፊም አልነበረውም ማለት ነው። እሱ በእርቀ ሰላም ከተፈታ በኋላ የአማራ ክልል የጦርነት አውድማ ከፍቷል። እሱም ያው ልዩ ኃይሉ የነበረውን ልዩ ኃይል በትኖ አማራን ለማኮሰስ ዝቅ ለማድረግ ጦርነት ከፍቷል ማለት ነው። አሁንም የሚያደርገው የፋኖ ተጋድሎ እንደቀጠለ ነው። አሁን ላይ በአማራ ክልል ያለውን ጦርነት ይክፈት እንጂ ነገ በሌላ ክልል ላይ የማይከፍትበት ምክንያት የለም። በደቡቡም፣ በአፋሩም፣ በሶማሌውም የእርስ በርስ ህዝብን የማባላት ስራ ነው እየተሰራ ያለው። ስለዚህ ሰራዊቱ እያንዳንዱ ተረድቶት ያው ወደ የአቅጣጫው ነው እየተበታተነ ያለ ማለት ነው። እኔም እንደግሌ እስካሁን የግለሰብ ወንበር ወይም የግለሰብ የድርጅት አገልጋይ ሳገለግል እንደቆየው ነው የሚሰማኝ። እኔ ስወጣ ህዝብን የኢትዮጵያን ህዝብን ለመጠበቅ ዳር ድንበር ለመጠበቅ ነበረ። አሁን ግን እርስ በርስ እያገዳደለን ነው። ከአማራ ህዝብ ጋር፣ ከትግራይ ህዝብ ጋር፣ ከሌሎች ጋር እያገዳደለን ስለሆነ ስለዚህ እኔም ስርዓቱን አስጠልቶኝ ወደዚህ ወደ አማራ ፋኖ ተቀላቅያለሁ ማለት ነው።
በአሁን ሰዓት የአማራ ልጆችና የደቡብ ልጆች እየተገፋን እንገኛለን። ብሔር ብቻ የበላይነት ከፍ አድርገው ሌላውን ዝቅ አድርጎ የበታችነት ስሜት እንዲሰማው እያደረጉ በራሳቸው እየዘወሩ ይገኛሉ ማለት ነው። በኮራችን ወይም በእዛችን እንደ ክፍለ ጦር ብሎ የማናቃቸው አመራሮችን እየተመደቡ ይገኛሉ። የኦነግ ሸኔ አመራር የነበሩ የራሳቸውን ሰው በበላይነት በምደባው በክፍለ ጦር አመራር፣ በኮር አመራር እያደረጉ ይገኛሉ። በአማራው ላይ ግን መሪ ደረጃ የተቀመጠ ሰው የለም። በብዛት በታች በስታፉና ከዛ በታች ባለ ቦታ ላይ የተቀመጠው የራሳቸውን ሰው የአንድ ብሔር ከፍ አድርገው በአመራር ደረጃና በበላይነት እየመሩ ያሉ እነሱ ናቸው። የስርዓቱ ዓላማ ወይም የአመራሩ በበላይ የሚሰጠው ተልዕኮ አማራ የሚባለን ብሔረሰብ የማጥፋት ዘመቻ ነው እየተካሄደ ያለ ማለት ነው። ቤተክርስቲያን፣ ሃይማኖትን፣ በተለይ ክርስትና እምነት የሚባለውን የማጥፋት ስራ፣ ሙስሊሙንም በተመሳሳይ አማራ በምድር ላይ እንዳይኖር አጠቃላይ ሴትም ይሁን ወንድ እየተጨፈጨፈበት ያለበት ጊዜ ላይ ነው ያለ ነው። ከዚህ በመቀጠል የአፋር ክልልን መጥቶ የቀይ ባህርን ለታላቋ ኦሮሚያ ለመገንባት ነው እቅዳቸው ወይም እሳቤያቸው ማለት ነው። በመቀጠል በአማራ ክልል በአሁን ሰዓት የተሰጠው የዘመቻ ስምሪት መንግስት ያደራጀው ቡድን አለ። እሱ ምንድን ነው? የሚዘርፍ፣ ሴት የሚደፍር፣ የፋኖን ስም የማጠልሸት ኃይል አቋቁሞ ይገኛል ማለት ነው። እና በክልሉ ላይ ብዙ ግፎች ሲፈጸሙ ሰምተናልም በአይናችንም አይተናል ማለት ነው። ብዙ አቂ ትምህርት ቤት ወድሟል። አጠቃላይ የህዝብ ንብረት ወድሟል። ሰው በግፍ እየተገደለ ይገኛል። በተቋሙ ወይም በመከላከያ ሰራዊት ላይ በአሁኑ ሰዓት ያለው ሁኔታ አጠቃላይ ከላይ ከቆንጮ ወይም ከኢታማዦር ሹሙ ጀምሮ የኦሮሞ ወይም የነ ብርሃኑ ጁላ ኃይል የአማራን ተወላጆች በነ ጀነራል አበባው ታደሰ ደህንነት አስቀምጠው ለመምታትም እቅድና ዝግጅት ይዘው ይገኛሉ። በተለይ የአማራ ጀነራሎችን ከኃላፊነት የማውረድ እንዲሁም የራሳቸውን ሰው ብቻ በኃላፊነት የመመደብ፣ አጠቃላይ የተቋሙን ሰንሰለት በእነሱ ብቻ የማድረግ፣ አማርኛ ተናጋሪን በቃ ከኃላፊነት የማውረድ፣ አለቦታው የመመደብ፣ በሚገባው ቦታ ለመመደብ እንደዚህ እያደረጉ ይገኛሉ። ሰራዊቱ እርስ በርስ በቃ የሀገር ፍቅር የለውም። አንደኛ አማራን ከኦሮሞ ያጣላል፣ ኦሮሞን ከአማራ ያጣላል። ትናንትና አንድ የነበረን ማህበረሰብ ኦሮሞና አማራ ትናንትና በአድዋ ጦርነት ሲወርቅ ሲዋደቅ ለዚች ሀገር ትልቅ ዋጋ የከፈለ ህዝብ ነው። ግን መንግስት ራሱ እያባላ ይገኛል። በተለይ እነ አዳበቤ እነ ሽመልስ አብዲሳ የሚሰሩት ሴራ እርስ በርስ የማባላት፣ አማራን እርስ በርስ የማባላት፣ ብሔር ከብሔር የመለየት የመነጠል ስራዎች ውስጥ ለውስጥ ሴራዎችን እየሰሩ ይገኛሉ ማለት ነው። ከዛ ወደ ቀይ ባህር የሚባል ነገር አለ። ወደ ኤርትራን ወረን አሰብን የግላችን እናደርጋለን የሚል በአመራሩ ደረጃ ቋሚ ድምዳሜ አለ። እሱም ያው ሰራዊቱ እንዲዘጋጅ ተነግሮታል። ሰራዊቱ ግን ፍላጎት የለውም። ጦርነት ከዚህ በኋላ ይብቃ የሚል ነው ያለው። ጦርነት ሰልችቶታል። በሰሜኑም ብዙ ነገር፣ ብዙ ጀግኖች ተሰውተውብናል። ብዙ ነገር አይተናል። ስለዚህ ሰራዊቱ ከዚህ በኋላ አንዋጋም የሚል አቋምና ድምዳሜ ነው ያለው። አመራሩ ግን የብልጽግናው አገዛዝ አሰብን አስመልሳለሁ እያለ ነው እየተንቀሳቀሰ ያለ ማለት ነው። አጠቃላይ በአሁን ሰዓት የአማራ ፋኖ ያለው ቁመና ምን ይመስላል በሚለው በአሁን ሰዓት ለስርዓቱ እጅግ አስፈሪ የሆነበት ነው። ተጽዕኖ ፈጥሮበታል። የአማራ ፋኖ በሰው ኃይሉም በተተኳሽና በመሳሪያ፣ በመካናይዝድ መሳሪያ በጣም ግዙፍ የሆነ ኃይል ተገንብቶ ነው ያለው እና ትናንትና ዱላ ይዞ የነበረ ህዝብ ተክላሽ ብሬን፣ ተብሬን ስናይፐር፣ ስናይፐር ዲሽቃ ብሎም እስከ ሞርተር እስከ ሜካናይዝድ ከባድ መሳሪያ የታጠቀ ኃይል ነው እና ለህልውናው፣ ለማንነቱ፣ ለሀቅ የሚታገል፣ ለአማራም ብቻ ሳይሆን ለኢትዮጵያ የሚታገል ኃይል እንደሆነ ተረድቻለሁ፣ ተገንዝቤያለሁ ማለት ነው።
መጨረሻም ለኦሮሚያ ወጣት የማስተላልፈው መልእክት በአሁኑ ሰዓት ይሄ ስርዓት ወይም የብልጽግና መንግስት የሚባለው እርስ በርስ እያበላላን ይገኛል። ከዚህ ቀደም ተከባብሮ ተፈቃቅሮ የሚኖር ማህበረሰብ በአሁኑ ሰዓት በእሱ አማካኝነት ህዝቡ እርስ በርስ እንዲጥላላ ጥላሸት እየቀባ ያለ ራሱ መንግስት ነው እና ህዝቡ ምንም የሚያውቀው ነገር የለም። ስለዚህ የኦሮሞ ህዝብም የኦሮሚያ ወጣት ይሄ ድርጊት ውሸት እንደሆነ ተገንዝበ በአሁኑ ሰዓት ራሳቸውን እንድታድኑ ማለት እፈልጋለሁ። ለመከላከያ ሰራዊት ተቋሙ ላይ ላላችሁ የሰራዊት አመራርና አባላት የማስተላልፈው መልእክት ተቋሙ የግለሰብ እድሜ ማራዘሚያ እንደሆነ ተረድታችሁ የአማራን ፋኖ እንድትቀላቀሉ ጥሪ ያስተላልፋለሁ። በደቡብ ህዝብ በ202ኛ ከዛ ተነስቼ ነው አባይን ተሻግሬ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የስምንተኛ በላይ ዘለቀ ክፍለ ጦር ከፍተኛ አመራሮች አቀባበል አድርገውልኛል። ከነዚህም ውስጥ የክፍለ ጦሩ አመራር አርበኛ በላይነህ በስልክ ተገናኝተን ከዚህ ቀደምም በአየር ኃይል ውስጥ ሲሰራ የነበረ ጓድ ነው። ከእሱ ጋር በመገናኘት ጥሩ አቀባበል አድርገውልኝ ይገኛሉ ማለት ነው በክፍለ ጦሩ።
አማራ ጠልነት ይሄ ህገ መንግስት ተጸንሶ ሲወለድ ጀምሮ አማራ ጠል ነው እና ይህም ከመሆኑ አንጻር የየመጣው ሁላ ድርጅት ወይም የየመጣው ሁሉ አገዛዝ ነኝ ወይም ገዢ ነኝ የሚለው አካል ህገ መንግስቱን በመጠቀም ለ4ና ለ5 አስርት ዓመታት እየተቀየረ ሁሉ እንደ መንገድ ዳር እሸት ሲቀጥፈው የሚኖር እጅግ በጣም በዓለም ላይ ያልተደረገ ሰቆቃና ግፍ የተፈጸመበት ህዝብ ነው። ይህም ከመሆኑ አንጻር ሁላችንም ያው ቀደም ብለን የፖለቲካ ትግል ስንታገል ቆይተናል። ከዛ በኋላ ግን በፖለቲካ ትግል የአማራን ህዝብ ጥያቄ መመለስ እስካልቻለ ድረስ ነፍጥ አንስተን ወደ ጫካ ገብተናል። ከጫካ ከገባን በኋላ ግን የአማራ ህዝብ እንደ አማራ ትግሉ በትንሽ ድርጅቶች ብቻ ሳይሆን ህዝባዊ ማዕበል ሆኖ እዚህ ደረጃ ላይ ከፍታማ ደረጃ ላይ ደርሷል እና ያን ተከትሎ ከዚህ ቀደም በነበርንባቸው የስራ ገበታዎቻችን ሁሉ የተለያዩ ስርዓቱ ተመችቷቸው ሳይሆን ችግር ሆነባቸው ለመውጣት የተቸገሩ ነበሩ። ምናልባት ጓድ ቅድም እንዳለው ለተወሰነ ሰዓታት እኔ እዛው አየር ኃይል ውስጥ የሲቪል ሂሳብ ሰራተኛ የስታፍ አባል በነበርኩበት ሰዓት ቀደም ያለ ቆይታም ነበረነ። ከዛናን ግን በሚገባ ተነጋገርን። የአማራ ህዝብ ያለበት ሰቆቃ እንደ ህዝብ በዚህ ምድር ላይ እንዳይኖር የተፈረደበት ህዝብ፣ በኢትዮጵያ ላይ ባይተዋር ሆኖ የሚኖር ህዝብ ከመሆኑ አንጻር በሚገባ ተነጋግረን ተግባብተን ወደዚህ ወደኛው ድርጅት እንዲመጣ ተነጋግረን አምኖበት አመኔታ ጥሎ በአማራ ፋኖ ብሔራዊ ኃይል ተማምኖ ፈርጣማ ኃይል እንዳለው ማሸነፍ እንደሚችል ስርዓቱ አማራ ጠል እንደሆነ አምኖበት ተነጋግረን የአማራን ህዝብ ለማትረፍ ቀሪውን የህይወት እንትን ለአማራ ህዝብ ለመክፈል አምኖበት ተዘጋጅቶ ነው የመጣው። ራሱን የቻለ አንድ መሪ ባለመኖሩን አማራ እንደ አማራ ጥቃቅን ክፍተቶችም ስለነበሩ በዛ ምክንያት ነው ወደዚህ ለመምጣት የተቸገሩ። ብዙ የጦር መኮንኖች አሉ፣ ሻለቃ አመራሮች አሉ። እየተነጋገርን ነው። ያው አንድነቱ በማለቁ ምክንያት እሱም ደስተኛ ሆኖ አንድነቱ በተበሰረ ማግስት በሚገባ ደስተኛ ሆኖ የራሳችንን system ተጠቅመን የአማራ ፋኖን ተቀላቅሏል። አሁን ባለበት ደረጃ በአማራ ክልል ውስጥ ብቻ አይደለም፣ በሁሉም አቅጣጫ ካሉ የጦር ከፍተኛ መኮንኖች ጋር እየተነጋገርን ነው። ከአመራሮች ጋር ሁሉ እየተነጋገርን ነው። በቅርብ ቀን የአማራ ፋኖ ኃይላቸውን ይዘው እንደሚቀላቀሉ እየሰራን ነው። ይህንን ደግሞ በተጨባጭ እውነታውንና እውነታውን ይዘነው የምንቀርብ ይሆናል ማለት ነው። ጓዳችን መቶ አለቃ ግዛቸው አራጋው በስምንተኛ በላይ ዘለቀ ክፍለ ጦር አቀባበል ሲደረግለት እሱም ደስተኛ እንደሆነ እሱ ያንጸባረቀው ነው። ለወደፊትም ቢሆን አብረን የምንሰራ፣ አብረን የምንታገል፣ አብረን የምንሞት ለዚህ ህዝብ አስፈላጊውን ሁላ ለመሆን አምኖበት ተዘጋጅቶ እስከመጣ ድረስ ለእሱም መልካም የስራ ዘመን፣ መልካም የድል ዘመን እመኝለታለሁ። እናሸንፋለን።